ሰላም ሰላም ውድ ቻናል ቤተሰቦች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላም ፍቅሩን ያብዛላችሁ። የቻናል ቤተሰብ የሆናችሁ like፣ share፣ comment ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ እላለሁ። መካነ ሰላም ቲዩብ ነኝ። እንደ ማንኛውም ዛሬ አዲስ መረጃ ይዤ መጥቻለሁ ማለት ነው። እንግዲህ እስከ ፍጻሜው አብራችሁኝ እንድቆዩ ጋብዛችኋለሁኝ። መጀመሪያውን አይታችሁ ሳይሆን መጨረሻው ድረስ ተከታትላችሁ comment እንድትጽፉልኝ እፈልጋለሁ። ያላችሁን አስተያየት እንዲሁም እውነተኛ መረጃ ሰውን ሊያረጋጋ የሚችል፣ አሁን ላይ ታውቃላችሁ ሁሉም ሰው ሽብር ላይ ይገኛል። ሁላችንም በተለይ አረብ ሀገር ያለ ልጆች ተጨንቀን ተሸብረን እንገኛለን። በሀገራችን ሁኔታ ለቤተሰቦቻችን፣ ለሀገራችን እንዲሁም ለብዙ ነገር ተጨናንቀን እንገኛለን። ያንን ጭንቀት እውነተኛ መረጃ ያላችሁ ሰዎች comment ላይ በመጻፍ ጓደኞቻችንን እህቶቻችሁን እንድታበረታቱ፣ ጠንካራ እንዲሆኑና ከዚህም የበለጠ ችግር ሊደርስብን ስለሚችል የመጣውን ነገር እንድንቀበልና ጠንካራ ሁነን እስከ መጨረሻው ድረስ እንደምንሄድ እንድታስረዱልኝ እፈልጋለሁ። እንዲሁም በቃ ብዙ የሚጨነቁ ልጆች ስላሉ እነሱን አይዟችሁ እንድትሉልኝ እፈልጋለሁኝ። እና ዛሬ ወደ ተለያዩ ደቡብ ወሎ ዞን ላይ የሚደረጉት እውነታዎች ናቸው ውሸት ነው እየተባለ ብዙ ሰው ቲክቶክ ላይ or እንዲሁም ፌስቡክ ላይ የተለያየ ወሬ እየተነበገ ይገኛል። የትኛው ነው እውነቱ፣ የትኛው ነው እውነት ያልሆነው፣ እንዲሁም የትኛው ነው መጥፎ ሀሳብ፣ የትኛው ነው ጥሩ ሀሳብ የሚባለውን ነገር እኔ ከራሴ እንደሚመስለኝና እንዳሰብኩት እንዲሁም ከተለያዩ ሰዎች እንደሰማሁት ስለሆነ እንደዚህ ነው ብዬ እውነታውን ነገር ሁሉንም አውቄ ባልናገርም ግን እንደሚመስለኝ እውነታው ይሄ ነው እና ደግሞ ይሄን ማድረግ አለብን፣ ይሄን ማድረግ የለብንም የሚለውን ነገር ይዤላችሁ መጥቻለሁ ጓደኞቼ። እስከ ፍጻሜያችሁ አብራችሁን ቆዩ እላለሁኝ። እና ወደ መጀመሪያው ነገር ስገባ በቅድሚያ ደቡብ ወሎ ዞን ላይ ለሚደረገው ግፍና ስቃይ ለእናቶቻችን እንባ፣ ለአባቶቻችን እንባ፣ ለእህቶቻችን እንዲሁም ለወንድሞቻችን ከልብ ያዝኛለሁኝ። ፈጣሪ ሰላሙን ይመልስላት የሀገራችንን እንላለሁኝ። በመቀጠል በአቀስታ ወረዳ ላይ የሚገኙ ወጣቶችና ህዝቦች እንዲሁም አቀስታ ላይ የምትገኙ ማናቸውም ወጣቶች በጣም ጀግኖች ናችሁ። በርቱ፣ ጠንክሩ። በጣም ነው የምናመሰግነው። እስካሁን ድረስ እየተፋለማችሁ ለድል እንደደረሳችሁ ብዙ መረጃ ደርሶናል። ከላላዎች በጣም ነው የምናመሰግነው። ይሄ አቀስታዎች በጣም ነው የምናመሰግናችሁ። በመቀጠል ወደ መካነ ሰላም ስንሄድ መካነ ሰላም ላይ ጁንታ ገብቷል ብላችሁ ለጠየቃችሁኝ ጓደኞቼ እንዲሁም የተለያየ comment ላይ እየገባችሁ ስለ መካነ ሰላም ለምትጠይቁት መካነ ሰላም ያለችበት ሁኔታ እንዴት ናት ምናምን፣ ይቅርታ፣ መካነ ሰላም ያለችበት ሁኔታ እንዴት ናት ምናምን ብላችሁ ለምትጠይቁ ብዙ ጓደኞች አላችሁ። ብዙ እህቶችም ተጨንቃችሁ እንደምትገኙ አውቃለሁኝ። ግን እህቶች አይዟችሁ፣ ክፉን ታልወጡት ደግ አይገኝም እላለሁኝ። ምክንያቱም ከከባድ ስቃይ በኋላ ጥሩ ነገር እንደሚመጣ እና ድል ለኢትዮጵያ፣ ድል ኢትዮጵያ ታሸንፋለች ብለን ኢትዮጵያ እንደምታሸንፍ ምንም ጥርጥር የለውም። ሆኖም ግን ድል ለኢትዮጵያ እላለሁኝ። ለማንኛውም ግን እህቶቼ ጥሩ ነገር መምጣቱ ስለማይቀር አይዟችሁ አትረበሹ እላለሁኝ። ምክንያቱም መቼም ቢሆን ጁንታ አያሸንፈንም ማለት ነው። በመቀጠል መካነ ሰላም ላይ ያለ እውነታ ምንድን ነው? ጥያቄያችሁ የመጀመሪያው ሶስት ልጆች አራት ልጆች ጠይቃችሁኛል። የመጀመሪያው ህዝብ ወደ ገጠር እየሄደ ነው ወይ? ሁለተኛው ጥያቄ ጁንታ ገብቷል ወይ? ሶስተኛው ጥያቄ ያለውስ የሰላም ሁኔታ ምንድን ነው የሚል ሶስት ጥያቄዎች መጥተውልኛል። እነሱን ጥያቄዎች እኔ እንደራሴ እንዳጣራሁትና ባለኝ መረጃ መሰረት እነግራቸዋለሁ። ግን እርግጠኛ ሆኜ የራሴ የምለውን ነገር ሳይሆን በተለያዩ ሰዎች እዛ ባሉ ሰዎች ምናምን በሰማሁት ነገር እነግራቸዋለሁ። እና ደግሞ ብዙ ማስጠንቀቂያ የምትሰጡ ቲክቶክ ላይ እንዲሁም ፌስቡክ ላይ ያላችሁ ልጆች ለእናንተ በኋላ እመጣበታለሁኝ። ግን ወደ መጀመሪያው ስመጣ የመጀመሪያው መካነ ሰላም ላይ ጁንታ ገብቷል ላላችሁኝ፣ አዎ ገብቷል። ጁንታ ገብቷል ለምትሉ ጥያቄዎች አዎ ገብቷል። ግን ያን ያህል የሚካበድ አይደለም። ጁንታ የገባው ደግሞ ጁንታ አሁን እየተደበደበ ስላለ እግሩ ወዳመጣለት ቦታ ነው የሚሄደው። ለምን ገሃነም ባይሆንም እየሄደ ነው። እውነቴ ነው። ይሄ ጥሩ ቦታ ነው፣ ይሄ መጥፎ ቦታ ነው፣ ይሄ ችግር ላይ ይጥለኛል የሚል አመለካከት ወይም እውቀቱ ኑሮት አይደለም እየሄደ ያለው። ግን እየተደበደበ ስላለ ለመሸሽ ሀገር እየለቀቀና በየትኛውም ቦታ ጁንታ የሌለበት ቦታ አሁን ላይ የለም። ግን መካነ ሰላም ላይ ጁንታ ገባ ብትባሉ ሶስት አራት ሰው እንጂ ጅምላ ሰው አይደለም። ጅምላ ሰው አይደለም መካነ ሰላም ላይ እየገባ ያለው። መካነ ሰላም የሰላሟ ሁኔታ ምንድን ነው ለምትሉ ሰዎች መካነ ሰላም ሰላም ናት አሁን።
በተለይ ገጠር አካባቢ ያለ ቀበሌዎች፣ ገጠር አካባቢ ያሉ ቀበሌዎች ሰላም ናቸው። ምንም ችግር የለባቸውም። የተረጋጉ ናቸው። በእርግጥ ኔትወርክ ተዘግቷል፣ ግን ወዴት ወዴት እንደሚሰራ ልንገራችሁ። ወደ መቅደላ አካባቢ የጎጃም ኔትወርክ ያለ የሚስቡ ቦታዎች ማለት ነው። የተለያዩ ቦታዎች ላይ ይሰራል፣ ስልክ ይሰራል። እዛ ቦታ ላይ ደውላችሁ ማጣራት ትችላላችሁ፣ ስለ ሀገራችሁ ማለት ነው። መቅደላ፣ ወደ ወቦ ጊዳ፣ እታይ አቧሬ ምናምን የሚባለው፣ በእኛ ሀገር ደግሞ በማከፍት አካባቢ ድስም ማከፍቶች እና እንዲሁም ጅሮች፣ እናንተ እዚህ አካባቢ ቦታ ላይ ያላችሁ ልጆች እዛ የምታውቁት ሰው ካለ እየደወላችሁ መጣራት ትችላላችሁ። ምናልባት የኔትወርክ የስልክ የምናምን ሁኔታ ካልሆነ እዛ ቦታ ላይ የጎጃም ኔትወርክ ስላለ ይሰራል ማለት ነው። እዛ ቦታ ላይ እየደወላችሁ ስለ ቦረና መካነ ሰላም እውነታ ትደርሱባታላችሁ ማለት ነው። ይሄ ነው ይሄ ነው ልላችሁ አሁን አልፈልግም፣ ግን እራሳችሁ እየደወላችሁ እዛ ቦታ ላይ የሚሰራ ቦታ ነግሬያችኋለሁ። እየደወላችሁ አጣሩ። በመቀጠል የሰላሟ ሁኔታ ለምትሉት ነገር ያው ሰላም ናት ብያቸዋለሁኝ። በተለይ ገጠር አካባቢ ያለ ሰው ልክ normal እንደ በፊቱ ነው። ትንሽ የከተማው ሰው ላይ ነው ማለት ነው። የከተማው ሰው ወደ ገጠር እየሸሸ ነው ወይ ብላችሁ ብዙ ልጆች ጠይቃችሁኛል ማለት ነው። አዎ፣ የከተማው ሰው ወደ ገጠር እየሸሸ ነው። እንግዲህ ገጠር ረብሻ ተፈጥሮ ነው ወይ የወጣው ምናምን ለምትሉ ልጆች እንግዲህ አይክድ የሆነ ነገር ባይፈጠር የሆነ ሰው አገሩን ለቆ አይሄድም። እና የሆነ ሰው መቼም የሆነ ችግር ከሌለበት ሰፈሩን ቤቱን ዘግቶ ሊሄድ አይልም። ግን ያን ያህል የሚከበር ነገር አይደለም። ያን ያህል እንደዚህ አገር የሚያስለቅቅ ጦርነት አልተከፈተም። ያን ያህል አገር የሚያስለቅቅ ተኩስ አልተፈጠረም። በቀደም ተኩስ ተተኩሶ ነበር መካነ ሰላም ላይ። በዛ ምክንያት ሰው ወደ ገጠር እየወጣ ነው። ግን አንድ የማስተላልፈው ነገር አለ። አገራችንን ለቀን ወዴት ነው የምንሄደው? ቤታችንን ለቀን ማን ዘንድ ነው የምንሄደው? እውልኝ እዚህ ጋር ማለት ነው ጥያቄ ያለኝ ለእናንተም ሆነ ለመላው ለሚደርሰው አካል ሁሉ share አድርጉልኝ። አንድ ሰው ሀገሩን ተለቀቀ ወዴት ነው የሚሄደው? እርስ በእርሱ ተደራጅቶ ወረዳውን መጠበቅ አለበት ነው የምለው እኔ ማለት ነው። መሸሽ በፍጹም መፍትሄ አይሆንም። መቼም ቢሆን ደግሞ የሸሸ ሰው ተባራሪ ይሆናል እንጂ አባራሪ አይሆንም። እና ተባራሪዎች ከምንሆን ደግሞ አባራሪዎች መሆን ነው ያለብን። እስከ መቼ እየተባረርን? እሺ፣ እዛ ገጠር ሄድን። ለምሳሌ ከመካነ ሰላም ወደ ሌንጮ እንሄድ፣ ወደ ለሚ እንሄድ ማለት ነው። እዛ ሲመጡ ደግሞ ወዴት እንሄዳለን? እንደዚህ እያልን እያልን ወዴት እንሄድ? ከዚህ ኩላ ግን ተደራጅተን መካነ ሰላም ወረዳ ያለ ሰው ተደራጅቶ እንደኔ ሀሳብ ማለት ነው አገሩን መጠበቅ አለበት። እውነቴ ነው፣ መጠበቅ አለበት። በፍጹም ለጁንታ እጅ አንሰጥም። እኛ የዋለልኝ ዘር ነን እንዴ! የረሳችሁት እንዴ? እኛ እኮ የጀግና ዋለልኝ ዘር ነን። ለምን ዛሬ ስንት የጀግና ሀገር የነበረችውን ሰው እንደዚህ ነው ማለት በቃ አገራችንን መጠበቅ አለብን፣ ወረዳችንን መጠበቅ አለብን፣ እስከ መጨረሻው መፋለም አለብን እላለሁኝ። እኔ ደግሞ አንድ መልእክቴ ፌስቡክ ላይ ቲክቶክ ላይ የመካነ ሰላም ልጆች እንደዚህ ናቸው እንደዚህ ናቸው እያላችሁ መረጃ የምትሰጡ ድንጋይ ራሱላ ማለት ነው ለእናንተ መልእክቴ ይድረሳችሁ። እውነቴን ነው የምላችሁ፣ በጣም ነው ያፈርኩባችሁ። አሳፋሪዎች ናቸው። Comment ላይ የምትለባለቡ ስለ ሀገራችሁ ስለ ወረዳችሁ፣ ይሄ ማለት የህልውና ጉዳይ ነው። ልንገራችሁ፣ የእናቴ የአባቴ የወንድሜ ጉዳይ ነው። ያገባኛል። እኔም ስለ ወረዳዬ እኔ ያገባኛል። መካነ ሰላም ፈሪ ናቸው፣ መካነ ሰላም ሴት ናቸው፣ ወጥተው ሄዱ ምናምን እያላችሁ የራሳችሁን እናት የራሳችሁን ወንድም አባት እየሰደባችሁ የምትገኙ ቅል ራሱላ ማለት ነው ለእናንተ ይድረስልኝ። አገራሽን ከፍ ካላደረግሽው፣ አገርህን ከፍ ካላደረግከው ማንም ያንተን ከፍታ የሚያወራልህ የለም። አገርህን አንተ ስለ ጀግንነቱ ሳላወራህለት አንተ ያንተን ጀግንነት ሌላ ሰው መጥቶ አያወራልህም በፍጹም። ይህንን እመን። ስላንተ አንተ ለራስህ ስለ ሀገርህ ውርደት ስለ ሀገርህ መጥፎነት ካወራህ ማን ነው ስላንተ ሀገር ጥሩነት የሚያወራልህ? ማን ነው ስላንቺ ሀገር ጥሩነት የሚያወራልሽ? ስላንቺ ወረዳ ጥሩነት ማን ያወራልሽ? ንገሪኝ። ፌስቡክ ላይ የምትለባለቢ ሁላ፣ ፌስቡክ ላይ comment የምትጽፊ ሁላ ማለት ነው፣ ቲክቶክ ላይ እየገባሽ ስለ ወረዳችን እንጂ እንደዚህ ነው እንደዚህ ነው እያላችሁ የምትገላፈጡ ሁላ ብቻ የማዳም ዋይፋይ እንዲሁም ጥሩ ጥሩ ሳምሰንግ ስልኮች ስላሉን ብቻ የፈለግነውን እየጻፍን የፈለግነውን ማድረግ አለብን እንዴ? በጣም ነው እኮ የምታሳፍሩት።
እኔ የገባሁት አንደኛ መረጃ የተለያዩ እህቶች ስለተጨነቁ ለእነሱ እውነተኛ መረጃ ልሰጥ ነው። ሁለተኛ ግን የመጀመሪያው ጥያቄ የመጣሁት እናንተ ቲክቶክ ላይ ፌስቡክ ላይ የምትገላፈጡ ልጆች ማለት ነው፣ ድንጋይ ራሱ ላይ ለእናንተ ልነግራችሁ ነው የመጣሁት። እኔ በፍጹም መጥፎ ቃል መናገር አልፈልግም። እስከ መቼውም ደግሞ ማንንም ማስቀይም አልፈልግም። ግን በወረዳይ በቤተሰቦቼ ጉዳይ ማንም እንዲመጣብኝ አልፈልግም። ይሄ ቤተሰቦችን እየነካችሁ ይገኛላችሁ። ማንንም የወረዳውን ሰው ተሳደባችሁ ማለት የኔን ቤተሰቦች ተሳደባችሁ ማለት ነው። ይሄንን መኑ። የራስሽን ቤተሰብ ተሳደብሽ ማለት ነው። እንዴ አንቺ ምን አሳወቀሽና ነው? አንተ ምን አሳወቀህና ነው ስለ መካነ ሰላም ከዛ በምን ምክንያት ለቀው እንደሄዱ ነገሩ? መካነ ሰላም ላይ አይዟችሁ የሚል አመራር አለ እንዴ? እስኪ ንገረኝ። አይዟችሁ በርቱ ብሎ የሚያደራጅ ህዝብ አለን እንዴ? አለን እንዴ? ቢኖረንማ በነበር እኮ በቀደም መካነ ሰላም ላይ ዩኒፎርም ለብሰው የመከላከያ ዩኒፎርም የለበሱ አሸባሪዎች መርጦ ለማርያም ላይ ሄደው ተኩስ ሲፈጥሩ ችግር ሲፈጥሩ እነሱን ያገደው እኮ የኛ ወጣት ነው። ታውቃላችሁ? ትጥቅ እኳ ሳይኖረው በዱላው ነበር ያደገው ያሳገደው መሄድ እንዳይችል ማለፍ እንዳይችል አናሳልፍም ብለው በወኔያቸው የዛ ጊዜ አበረታተናቸው ነበር እኮ። እረሳችሁ እንዴ? ዛሬ ምን ተገኘና ነው እንደዚህ ልንላቸው የምንችለው? የመካነ ሰላም ሰዎች ይሄ እንደዚህ ናቸው እያላችሁ አፋችሁን የምታሞጣሙጡ ሁላ ማለት ነው። እንደዛ በመጣ ሰዓት እኮ አግደው ነበረ፣ አናሳልፍም ብለው ነበር አይደል? እና ዛሬ ምን ተገኝቶ ነው እንደዚህ ልትሏቸው የምትችሉት? እነሱ ያገዷቸውን አመራሮች ናቸው እኮ አስወጥተው የላኳቸው። ይህን ራሳችሁ እንዴ? እስቲ ወደ ራሳችሁ ተመለሱ። ቀለ ራሱላ በጣም ነው የምታሳፍሩት። የሆነ በጣም ነው የምታሳፍሩት። ለወረዳሽ ለሀገርሽ ትቆረቆሪያለሽ። ለወረዳሽ ለሀገርሽ ከተቆረቆርክ group ክፈትና መርዳት ያለብህን ሰው እርዳ። ወረዳህን መርዳት ከፈለግ የተለያዩ ሰዎች በማሰባሰብ የምትችለውን ነገር አድርግ። የምትችለውን ነገር አድርጊ። ብቻ ስለተመቸሽ የማዳም ዋይፋይ እየጻፍሽ እዚህ የበታችነት ስሜት እንዲሰማቸው ወንድሞቻችን አታድርጊ። አዎ ቦረና ከፍ ያለ ነው። ማንም ሰው አያጠቃውም። የጀግና ሀገር ነው። ይህን መኒ የኛ የዋለልኝ ዘር ነን። አንበካቸውም፣ አንበገራቸውም። ጠንካሮች ነን። ይህን ደግሞ ራሳችን አውጥተን ካልተናገርን ማንም ሰው ሊናገርልን አይችልም። ምን ነው ከሌላ መጥቶ መጤ እንዲያወራልሽ ትፈልጊያለሽ እንዴ? ስለ ሀገርሽ ጀግንነት ሌላ ሰው በርቱ ጎበዝ ናችሁ እንድላችሁ ነው እንደምትፈልጉት? መጥፎ የኛ በቀደም ጎበዝ ወጣቶች እንዳልናቸው ሁሉ ምን comment ላይ በቀደም ይህ መካነ ሰላም ቲዩብ ፖስቶ ነበረ። የለሚው ልጅ ነው፣ እኔ ስሙን አላውቅም። እሱ በፖስተበት ሰዓት ውይ የኛ ወጣቶች እኮ ጎበዝ ናቸው ምናምን ስትሉ አልነበር? Comment ላይ ሁላችሁም የመካነ ሰላም ልጆች እኮ ስታበረታቱ ነበር ወጣቶችን የነበራችሁ። ዛሬ ምን ተገኝቶ ነው መካነ ሰላም ላይ እየሄዳችሁ ወጣቶችን የምትሳደቡብን? እኛ እኮ ነገ የሀገራችን ተረካቢ እነሱ ናቸው። እኛ እኮ እዚህ አረብ ሀገር ነው ያለነው። እስኪ ወቁ። እኛ ምን አድርግንለታል ለሀገራችን? ምን ያደረግንለት ነገር አለ? እስኪ ራሳችሁን ጠይቁ። መጀመሪያ ሰው ላይ ከመተቸት እኔ ለሀገሬ ምን አድርጌላታለሁ በሉ። እኔ ምንም አላደረግኩላትም፣ ምንም። እናንተም እንደዛው ምንም አላደረጋችሁም እስካሁን እኔ እንደማውቀው ማለት ነው። ብቻ ፌስቡክ ላይ ስትለባለቡልኝ ነው የማያችሁ። ይሄ ነገር ቤተሰቦቻችሁን እየሰደባችሁ እያዋረዳችሁ እንጂ ማንንም አይደለም። ከቻላችሁ ይልቅ መረጃ ካላችሁ፣ እውነተኛ መረጃ ካላችሁ ማለት ነው፣ group ክፈቱ። እውነቴ ነው። ብዙ የመካነ ሰላም ልጆች እንዳለን አውቃለሁ። ብዙ ከሺዎች ከሁለት ከሶስት ከአራት ሺዎች በላይ ስደተኞች እንዳሉ አውቃለሁ። አረብ ሀገር የሚኖሩ የመካነ ሰላም እህትና ወንድሞች እንዳሉን አውቃለሁ። እነዛ ተሰባስበን ችግራቸው ምንድን ነው፣ ችግራቸው እንዴት ነው እያልን መወያየት ሲገባን ተናጠል ሁነን መሳደብ፣ ቲክቶክ ላይ ለሰው ማሳጣት ይሄ አስፈላጊ ነው? ቢገቡ ችግር የለብንም እኮ እንዴ። እኛ ከማን ሀገር እንበልጣለን? ተሀይቅ ከላላ ማን ነው sorry ከማን ነው ከሀይቅ ከራያ እነሱ ማለት እየተሰደዱ ሌላ ሀገር ገብተዋል። እኛም እኮ እንሰደዳለን። ጁንታ ተገባ የሚያሳፍር ነገር የለውም። ነገራችን ልናፍር አይገባንም። ግን ምንም የሚያሳፍር ነገር ታይሆን ቀርቶ እናንተ እየገባችሁ ሰው ለወረዳችሁ ዝቅተኝነት የምንለፈልፉ ልጆች ማለት ነው። በጣም ለፍላፊዎች። መካነ ሰላም ወንዶች እንደዚህ ናቸው፣ የመካነ ሰላም ሕዝብ እንደዚህ ነው እያላችሁ ነገራችሁን የምትሰንቁ ልጆች ቲክቶክ ላይ እና ፌስቡክ ላይ እናንተ ልታፍሩ ነው የሚገባቸው። እውነቴን ነው የምላችሁ፣ በጣም ነው የምታሳፍሩት። በጣም አሳፋሪ ናችሁ። ድጋሚ እነግራችኋለሁ። በጣም ነው ያፈርኩባችሁ። እኔ comment ላይ ለብዙ ሰው ሰጥቻለሁ፣ እንደዚያ አትበሉ እያልኩኝ ማለት ነው። ወረዳህን ራስህ ወረዳሽን ራስሽ ከፍ ካላረግሽ ማንም ከፍ አያደርግልሽም። ማንም ሰው ስለ አንቺ ወረዳ ጥሩነት የሚናገር የለም። ራስሽ ግን ስለ ወረዳሽ ጥሩነት ካወራሽ ያን ያወራሽውን ይዞ ጥሩነቱን ያወራልሻል። ራስሽ ያዋረሽውን ወረዳ ማን ነው ከፍ ሊያደርግልሽ የምትፈልጊው? ማንን እስኪ ንገሪኝ። ማን ነው ከፍ የሚያደርገው? ማንም የለም። እኔ ቲክቶክ ላይ ለብዙ ሰው ይሰጥቻለሁ comment ማለት ነው። በጣም አናዳችሁኝ። ቪዲዮ መስራት አልፈልግም ነበር ልንገራችሁ። በዚህ ሰዓት እኔ ብዙ ጭንቀት ነው ያለብኝ፣ የሀገር ጭንቀት፣ እዚህ ጋር ያለው ጭንቀት ሳውዲ አረቢያ ላይ ብዙ። ግን ይህን ሁሉ ተቋቁሜ ቪዲዮ እንድሰራ ያደረጋችሁኝ እናንተ ናችሁ። Comment ላይ የምትጻጻፉ፣ post ላይ የፖስታችሁ የምትላላኩ እንትን የምትገለፋፈጡ ልጆች ማለት ነው። ስለተመቻችሁ ብቻ፣ እናንተ ደልታችሁ ስለኖራችሁ ብቻ እንደዛ የምታረጉት ትክክል። የስልክ እኮ እኛ እኮ እንደዚህ እያደረግን እኮ ያለነው ኢትዮጵያ ውስጥ ስልክ አንስቶ እኮ አሎ ማለት የማንችል ገገማዎች ነን። የእውነቴ ነው። አስታወሳችሁ ሀገራችን እንዴት እንደሚነሳ እኮ ስልክ አናውቅም ነበር። ዛሬ ላይ መተን ግን የሳምሰንግ ስልክ ባለቤት ሆነናል። አዎ ሆነናል፣ ሰርተን ሆነናል። ይሄ ምን የሚያሳፍር ነገር አይደለም። ግን ያለን እውቀታችን ለጥሩ ነገር ስናውለው እንጂ ዝም ብለን ለመጥፎ ነገር ማዋሉ ተገቢ አይደለም። እውነቴ ነው፣ ተገቢ አይደለም። ብዙ ሰዎች በዚህ ነገር ላይ ልታፍሩ ነው የሚገባቸው። እንደዚህ አይነት post የምትፖስቱ፣ comment ላይ እንደዚህ ነው እያላችሁ የምትላላኩ ልጆች በእናንተ በጣም ነው የምታሳፍሩት። የእውነቴ ነው። ከቻላችሁ ግን እውነት ወረዳችሁን የምትወዱ ከሆነ፣ እውነት የአገር ፍቅር ስሜት ካለባችሁ ካለ ለመርዳት እንሞክር። አይዟችሁ እንበላቸው። ምን ነው የዛ ጊዜ በዱላ ሲሰለጥኑ እኛ አይዟችሁ ብለናቸዋል እንዴ? ምንድን ነው የሚያስፈልጋችሁ? ጥንቃቄ እኮ አላደረግንም። እኛ የበኩላችን እኮ ማድረግ እንችል ነበረ። የዛ ጊዜ እንደዛ ሲያደርግ ወጣቱ ምን ጎሎት ነው? አይዟችሁ፣ በርቱ፣ ጠንክሩ፣ ተጎናችሁ ነን አላልናቸውም። ይቅርታ አላልናቸውም ነበረ። ዛሬ ላይ ግን ስለ እነሱ ድክመት ስናወራ ትንሽ እኮ አይደብረን? ትንሽ እኮ ማለት ነው። ዛሬ ላይ ስለነሱ መጥፎነት ስናወራ ትንሽ እኮ አይደብረንም? እዩልኝ፣ በተለያዩ ቦታ ላይ ተደራጅተው ስለ ሀገራቸው ሲመካከሩ ሲወያዩ ነው የምናየው። እኛ ግን አንድ እኮ የተደራጀ group አላየሁም። ፌስቡክ ላይ ብዙ ሰዎች እንደሚጠቀሙ አውቃለሁ። ከቻላችሁ ፌስቡክ ላይ group ክፈቱና መረጃ ካለ መጥፎም ይሁን ጥሩ እዛ group ላይ ለማስተላለፍ ሞክሩ እንጂ በየ post ኡ እየሄዳችሁ ሀገራችን አታሳጡብን። መጥፎም ይሁን ጥሩ እዛ group ላይ የመካነ ሰላም ልጆች ይገኛሉ። እዛ ላይ አስፍሩልን ያላችሁ መረጃ፣ እውነተኛ መረጃ ካላችሁ ማለት ነው። ካልሆነ ግን መጥፎም ይሁን ጥሩ መቀበል ነው፣ እንቀበለዋለን። የመጣውን ነገር እንቀበላለን። እኛ ከሀገር የተለየን አይደለንም። ንንገራችሁ እውነታው ነገር እየመረራችሁን ብትውጡት ከማንም የተለየን ህዝቦች አይደለን። እንደ ማንኛውም ህዝብ ነን። ብንሸነፍም ብናሸንፍም ጁንታ ገብቶ ቢበሰቃቀለውም ሀገራችንን የተለየን ሰው አይደለም። የሚደነቅም የሚካበድም የምናፍርበትም ነገር አይደለም። ሁሉም ቦታ ላይ የሆነ ነገር ነው። ግን ያንን ዝም ብላችሁ ተመርኩዛችሁ ስለዚህ እንደዚህ ነው እንደዚህ ነው። እሺ፣ የተለያዩ ወረዳዎች ላይ እንደዛ የሆኑት የወንድነት ችግር ኖሮባቸው ነው? ጀግና ስላልሆኑ ነው? ንገሩኝ እስኪ። ጀግና ስላልሆኑ ነው እነሱ? ይሄን እሰቡ። ይሄን እያሰባችሁ ጭንቅላታችሁን መጀመሪያ አሰሩት። የእውነት አሰሩት። ብቻ አንዱ ተነስቶ መረጃ ስለጻፈ ብቻ፣ ይሄ እኮ የምቀኛ መረጃም እኮ ሊሆን ይችላል። ያን መረጃ ታነቡና የመካነ ሰላም ህዝብ እንደዚህ ነው እያላችሁ እስበሳችሁ ትትደቁ በጣም ነው የሚያስጠላው። የእውነት በጣም ነው የምታሳፍሩት። እና ዛሬም ነገም ቢሆን እኛ የዋለ ሊዘርን ጀግናዎች ነን፣ አንበገራቸውም። ቢሆንም ግን ሽንፈትም ከመጣ እንደሚሆነው እንቀበለዋለን። የሚደነቅ ነገር አይደለም። በእኛ የተጀመረ ነገርም አይደለም። ግን እርስ በራሳችን ሀገራችንን ከፍ የሚያደርግ ዜና እናውራ እንጂ እንፖስት እንጂ ዝም ብለን ሀገራችን የበታችነት እንዲሰማቸው ወጣቶችን አናደርጋቸው።
በጣም ብዙ ብዙ ወጣት አለ። በእናታችሁ በጣም ጀግና ማፊ እዚህ እንደ እናንተ በሳምሰንግ ስልክ ጀግንነቱን የሚያወራ፣ በጣም በማንነቱ የሚኮራ፣ በጀግንነቱ የሚያከብር ብዙ ጀግና ወንድሞች አሉን። ብዙ ጀግና ወጣቶች አሉ። መካነ ሰላም ነው እንዳንቺ ፌስቡክ ላይ ይግባና ይ post ብለሽ ነው እንዳንተ ፌስቡክ ላይ የግድ ካል post ተ ጀግና አይደለም። ይሄ ነው ለእናንተ ቁም ነገር። ለእናንተ ቁም ነገሩ ፌስቡክ ላይ መላላጥ መሰዳደብ ነው። ጀግና ወጣቶች አሏት፣ እመኑ። በጀግናዎቿም ትከበራለች። ይሄን ደግሞ ደግሜ እነግራችኋለሁ። መካነ ሰላም ቦረና በጀግናዎቿ አታፍርም፣ በጀግናዎቿ ተከብራ ትኖራለች። መቼም ቢሆን ጁንታ እጅ አንሰጥም፣ እስከ መጨረሻው እንፋለማለን። ሁላችሁም ይሄን አቋም ያዙና ሰንቁ። መርዳት ያለባችሁን ሰዎች ለመርዳት ሞክሩ። ማንንም ቢሆን መርዳት ከቤተሰብ ይጀምራል። ለቤተሰቦቻችሁ አይዟችሁ፣ ጠንክሩ፣ ይሄ ነው እያላችሁ ለማስረዳት ሞክሩ። ይህም አንድ እርዳታ ነው። መረዳት ያለባቸውን ሰዎች ደግሞ በመርዳት አይዟችሁ በማለት ተጎናቸው እንሆን። ከዛ ደግሞ እኛም አንድ ለሀገራችን ጥሩ ስራ ሰራን ማለት ነው እንጂ ፌስቡክ ላይ ጥሩ post ስለ post ወይም መጥፎ post ስለ post ን አይደለም። መርዳት ካለብን እንርዳ፣ መርዳት ከሌለብን ዝም እንበል እላለሁኝ። የእውነት ስለ ጮኩባችሁ በጣም ይቅርታ፣ በጣም ስላናደዳችሁኝ ነው። እንደዚህ መሆን አልፈልግም ነበረ፣ ግን ይህ ነገር ወረዳሽ ሲነካ የሚሰማሽ ስሜት አለ ማለት አገር ሲነካ በጣም ይሰማሻል፣ ግን ደግሞ የቅርብ ነገር ትሰማ በጣም ነው የምትናደጂው። ይሄ ነገር በቃ ደፍሮ ለደፋሪ መስጠት ነው። ስለ ሀገራችን መጥፎነት ካወራን ነገ ማንኛውም ሰው መጥቶኛል የሆነ ነገር አለማድረጉ ምን ዋስትና አለን? ስለ ጀግንነታችን ግን ታወራን ማንም አይነካንም። ተፈርተን ነው የምንኖረው። እና እረፉ እላለሁ ለማንኛውም ማለት ነው። ስለተከታተላችሁኝ አመሰግናለሁ። እየተከታተላችሁኝ ከሆነ ማለት ነው። ማስተላለፍ የምትፈልጉትን እውነተኛ መረጃ ካላችሁ comment ላይ አስቀምጡልኝ። እንዲሁም ደግሞ የፌስቡክ account ኤን ካውቁታላችሁ በዛ ላይ አስተላልፉልኝ። እንዲሁም share ማድረግ የምትችሉ YouTuber ኦች ደግሞ አንድ ማስጠንቀቂያ ለ YouTuber ኦች ማለት ነው። እኛ I know አንቺም YouTuber ነኝ ልትሉኝ ትችላላችሁ። እኔ YouTuber ነኝ አዎ አውቃለሁኝ። ግን ስግብግብ YouTuber አይደለሁም በፍጹም። ሀገሬን ሽጬ YouTube ብር የምፈልግ ልጅ አይደለሁም። መጀመሪያ የሀገሬ ነገር ይቀድምብኛል። መጀመሪያ የቤተሰቤ ሰላም ነው የምፈልገው። መጀመሪያ የጓደኞቹ ሰላም ነው የሚቀድምብኝ ከማንም በፊት ማለት ነው። YouTuber ነት ማለት ለሰዎች መልካም ነገር ማድረግ፣ ሰዎችን ችግር መፍታት እንጂ የባሰ ችግር ውስጥ መክተት አይደለም። ለእናንተ የማስተላልፈው ነገር እናንተ YouTuber ነን ባዮች ማለት ነው፣ የእውነት የውሸት መረጃ እያወጣችሁ ሰዎችን የምታስጨንቁ ልጆች፣ መካነ ሰላም ገና ገባ ካላችሁ 2 ሳምንት ሆናችሁ፣ የእውነት 2 ሳምንት ሆናችሁ መካነ ሰላም ገባ እያላችሁ እያወራችሁ የነበራችሁ YouTuber ኦች ለገንዘብ እያላችሁ ለ YouTube ማሳደጊያ አታደርጉን። حبيبي ባክሽ እንዴ በጣም ነው እኮ የምታናድጁት። YouTube ማሳደጊያን ትፈልጋለህ፣ መካነ ሰላም ላይ ይሄ ተፈጠረ እያልክ ታወራለህ፣ view ታገኛለህ፣ አውቃለሁ። YouTube ያድጋል አውቃለሁ፣ ይገባኛል ሁሉም ነገር። ግን መጀመሪያ ከ YouTube ኣችን በፊት ስለ ጓደኞቻችን ሰላም፣ ስለ ቤተሰቦቻችን ሰላም ማሰብ አለብን። ይሄ ነገር ብ post ተው ምን ችግር ያመጣል፣ ጓደኞች ላይ ምን ችግር ያመጣል ብላችሁ እሰቡ። እኔ እንደዚህ የሆነ የእውነት ነው የምላችሁ፣ የሆነ አሁን አለ ይሄ title ላይ የሚደረገው ማለት ነው፣ ወይም profile ላይ የሚደረገው ልበላችሁ፣ እሱን አንብቤ ልቤ ቀጥ ያለበት ቀን አለ እና ያንን እሰቡ please፣ እሰቡልን። እኛ ወገን ለወገን ታልተረዳዳን እንደ ማን ይረዳናል? እንዴ ልባችን አታስጨንቁት። ከቻላችሁ እውነት እስቲሁ ታቤል ብርሃኑ በጣም ታዋቂ YouTuber ነው፣ ግን እንደዚህ እንደኛ የሚያስደነግጥ post ፖስቶ አያውቅም። ልንገራችሁ፣ የእውነቴን ነው። ተነሱ ተማሩ YouTuber ኦች ማለት ነው። አንቺም YouTuber ነሽ ላላችሁኝ አዎ ነኝ ብያለሁኝ። ግን ስግብግብ YouTuber አይደለሁም። በሰው ክፋት የምደሳ አይደለሁም። ሰውን አስደንግጬ የምደሳ አይደለሁም። መጀመሪያ የጓደኞቼ ሰላም ነው የሚበልጠው። እንዴ ልቤ ቀጥ ያለበት ቀን አለ ብያቸዋለሁኝ ማለት ነው። እና እንደዚህ እያደረጋችሁ ሰውን አታስደንግጡ። በአሁኑ ሰዓት እንደውም የምን ገንዘብ ነው የእውነት ባይሰራስ እንዴ በረካት አለ እኮ። ከማዳም ቤት እኮ 30 ምናምን ሺህ ብር ነው ደመወዛችን። አስባችሁታል? በጣም ትልቅ ብር ነው ደመወዛችን። እንዴ ይሄ ሁሉ ደሞዝ እየተከፈለን ያልከበርነውን YouTube ከፍሎን ልንከብር ነው? እሰቡት እንግዲህ እንደ እውነታው ስናስበው እንደ እውነታው ስናስበው ብር መቼም ቢሆን በራሪ ነው። ለብር እያላችሁ ጓደኞቻችሁን አታስጨንቁብን። ስንት ሰው የሚያለቅስ አለ እህቴ፣ እንደ አንቺ ጠንካራ ያልሆነ ሰው አለ። እንደኔ ጠንካራ ያልሆነ ሰው አለ። በጣም በትንሽ ነገር የሚያለቅስ፣ የእውነቴን ነው። በትንሽ ነገር ገና መከነ ደሴ ገባ ሲባል ጀምሮ የሚያለቅስ ህዝብ ነው እኮ ያለው። በጣም የዋህ ህዝብ። የያንን እህቶቻችን ለምን ታስጨንቁብናላችሁ? የምሬ ነው። Please ጥሩ መረጃ ካላችሁ title ኡንም ርዕሱንም ጥሩ መረጃ አድርጉልንና እናይላችኋለን። የእውነቴ ነው። እኔ በየትኛውም social media share አድርጉልኝ፣ ቪዲዮዋችሁን ለማየት ቃል ይገባሉ፣ አይላችኋለሁ። ግን ለማስደንገጥ አትሞክሩ። የሆነ አስደንጋጭ ነገር አታርጉ። በአሁኑ ሰዓት ባዘቦት ቢሆን እኮ ማንም አይሰማሽም። ላሽ ብሎሽ ነው የሚሄደው። የአንቺ ቪዲዮ ማንም አይም ልንገርሽ። ግን አሁን ላይ ያለነው ጭንቀት ነው። መረጃ እየፈለግን ነው ያለን፣ እውነተኛ መረጃ፣ ቤተሰቦቻችን ያሉበት ሁኔታ። ያንን ህዝቡ መረጃ እየፈለገ ስላለ ያን ህዝብ አታስጨንቁ። ምን ትጠቀማላችሁ እንዴ? ህዝቡን አታስጨንቁ። ርዕሳችሁ የሚለው ሌላ፣ እናንተ የምታወሩት ሌላ። እንዴ ለምን? የእውነት ለምን እንዴ? ምን አረግናችሁ? እኔ ቪዲዮ መስራት ከጀመርኩ ከዛሬ 7 ወር ከ8 ወር በፊት ነበረ YouTuber ነት ምሰራ የነበረው። ከዛ ወዲህ ሳውዲ በተለይ ግጭት ከመጣ ጀምሬ ቪዲዮ አልሰራም፣ አልፈልግም። ጭንቀት ላይ ሆኜ ሌላ ነገር ማሰብ አልፈልግም። እናንተ ደግሞ የባሰ ጭንቀት አታስጨንቁ please። ተረዱን፣ የእውነት በጣም ተረዱን። እንዴ ማስተላለፍ ካለባችሁ እውነተኛ ህይወት፣ እውነተኛ ታሪክ ሆኖ እናንተ የምታወሩት ቪዲዮዋችሁ ላይ ያለውም title ኡንም ልክ እንደ ቪዲዮዋችሁ የሚያስተላልፈው መልእክት ጻፉልን። እኛ እያየን እንገባላችኋለን። አረ እኔ ለራሱ ጥሩ ጥሩም ባይኖር ለእናንተ ከጠቀማችሁ አይላችኋለሁ በበኩሌ ማለት ነው። ግን እህቶችን አታስጨንቁብኝ እንዴ! የብዙ ሰው title፣ የብዙ ሰው view እያዩ ይመጡ እናንተን ርዕስ መካነ ሰላም እንደዚህ እኮ ነው ይችላሉ ምንም ሳያዩ። ይህን ሞኝ ህዝብ አታስጨንቁት። ዩቱባችሁ ባደገበት ሰዓት ያድጋል። ጥሩ ነገር ከሰራችሁ ያድጋል። የእውነቴን ነው የምላችሁ። ጥሩ ነገር የሰራ ሰው ዩቱብ ያድግለታል። መቼም ቢሆን ይዘገያል እንጂ ዩቱብ ቻናላችሁ ማደጉ አይቀርም። እውነተኛ መረጃ ካለው ማለት ነው። ከሌለውም አያድግም። ያንን እሰቡና እኛን ለማጨናነቅ አትሞክሩ። ላለሁኝ ወረድኩባችሁ። በጣም ይቅርታ አድርጉልኝ። ለማንኛውም አመሰግናለሁ። ቸር ሰንብቱልኝ።